ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የድንች በእንቁላል አሰራር ነው። በጣም ቀላልና ፈጣን ነው። እንዴት ነው ስራ የሚለውን ነገር አብረን እናያለን። አብራችሁ ነው። ዛሬ ለምሰራው ምግብ ያዘጋጀሁት ግብአት እዚህ ጋር እንደምታዩት ድንች አለ። ይሄንን ድንች እንግዲህ ቀደም ብዬ የሰራሁት ቪዲዮ አለ። ያላያችሁ ካላችሁ ገብታችሁ ከዚህ በፊት ያለው ቪዲዮ ድንች በስጋ ነው የሰራሁት። ከሱ እንግዲህ ድንቹን ስቦርቦር ከውስጡ የወጣ ነው። በሌላ ቪዲዮ ሌላ አይነት ምግብ ሰራላችኋለሁ፣ አልጥለውም ብያችሁ ነበረ። ይኸው እንግዲህ አሁን ልሰራበት ይዤው መጥቻለሁ ማለት ነው። በመቀጠል እንቁላል ያስፈልገናል፣ ሽንኩርት፣ ቲማቲም፣ ቃሪያ፣ ጥቂት ቅቤ፣ ኮረሪማ፣ ቁንዶ በርበሬ፣ ጨውና ዘይት ነው። ስራዬን ስጀምር እንግዲህ በመጀመሪያ የማደርገው እንደዚህ እሳቱን ለኩስና ድንቹን በደንብ አድርጌ አጥቤዋለሁ። አሁንም ይሄንን ውሃ ከላዩ ላይ አፍስሼ አለቅልቄ ይዤ እመጣለሁ። በዚህ መልኩ እንደዚህ አጥልዬ ይዤ መጥቻለሁ ማለት ነው። ከዛ ጥቂት ዘይት አደርጋለሁ መጥበሻው ላይ። ከዛም ትንሽ ዘይቱ ጋል ሲል ታይቷል። ዘይት ሲግል ብዙ ጊዜ በምንድን ነው በማማሰያችን እናውቃለን። አሊያም ደግሞ ከመሀል ከመጥበሻው ላይ ወደ ጎን መሸሽ ይጀምራል ማለት ታይቷል። እንደዚህ ሲል እንግዲህ እየጋለ ነው ማለት ነው። ከዛ በብዙ አላግለውም፣ ትንሽ ጋል ሲል እንደዚህ ድንቹን ጨምራለሁ። ማጠባችን የሚጠቅመን እንግዲህ እንዳይያያዝብን ነው ማለት ነው። ስታርቹ ግን ካለ ጥብቅብቅ ይላል። ስለዚህ እኛ ለምንፈልገው ነገር መጣበቁን አንፈልገውም ማለት ነው። ለዛ እንግዲህ በደንብ አጥበን ይዘን መምጣት ይኖርብናል ማለት ነው። ሌላ ነገር የምንሰራበት ቢሆን ኖሮ፣ እንደ ፍሪታታ አይነት ነገር ብንሰራ ኖሮ ውሃውን ብቻ ጨምቀን የድንቹን ውሃ ይዘን መጥተን መስራት እንችላለን ማለት ነው። ይሄንን እንደ ቺፕስም አድርጋችሁ ብትፈልጉ በ oven እንዲሁም ጠብሳችሁም መመገብ ትችላላችሁ። እንግዲህ ያወጣሁትን ቦርቡሬ ከድንች ውስጥ ያወጣሁትን ድንች አልጥለውም። እንደዚህም በቀላሉ መስራት ይቻላል ለማለት ያክል ነው። ዛሬ ይሄንን ምግብ እንሰራላችሁ። በጣም የሚጣፍጥ ነው እና ደግሞ እንዲሁም ቀላል ነው። ሁሌ የሚያስቸግር ምግብ ወይም ከባድ ምግብ መስራት አይቻልም አይደለ? ከዛ ድንቹ እስከሚበስል ድረስ እኔ ደግሞ እዚህ ጋር ሽንኩርቱን አዘጋጃለሁ። ከዛ በጣም በፍጥነት አንድ ቲማቲም እንደዚህ ፈቀፍቃለሁ። ከዛ እንደዚህ ጠበስ ጠበስ ሲል ድንቹ ማለት ነው ሽንኩርቱን እጨምራለሁ። ከዛ ትንሽ ደግሞ ሽንኩርቱ ጠበስ ጠበስ ሲል ቲማቲሙን ጨምሬ በቲማቲሙ እንኳን ደግሞ የበለጠ አበስለዋለሁ ማለት ነው። በዚህ ሂደት እንግዲህ ድንቻችን በሚፈልገው መልኩ ይበስላል ማለት ነው። አያችሁት? አሁን ለዘዝ እያለ ነው። ስለዚህ ምን አደርጋለሁ? ቲማቲሙን እጨምራለሁ። እዛ አሁን ደግሞ በቲማቲሙ ውሃ ይበስልልኛል። እሳቱን እቀንሰውና ክዳኑን ስከድነው በእንፋሎቱ በቲማቲሙ መረቅ በደንብ ብስል ይላል። አያችሁት? አሁን የተጠበሰ አይደለም፣ የተቁላላ ነው። በቲማቲሙ ውሃ ድንቹ በስሏል የሚለውን እናያለን። አያችሁት እንዴት እንደሚከፈል። ስለዚህ ድቅቅቅ እንዲል ስለማልፈልግ ስለበሰለ አሁን ደግሞ እንቁላሉን አዘጋጃለሁ። መጀመሪያ ግን እዚህ ጋር ጨው ጨምራለሁ። ካነሰ በኋላ ላይ ጨምራለሁ። ኮረሪማ ትንሽዬ፣ ትንሽ ቁንዶ በርበሬ፣ አሁን እንቁላሉን አዘጋጃለሁ። ከዛ አሁን እንቁላሉን ጨምራለሁ። እሳቱን ቀንሳለሁ ትንሽ። አሁን እንደዚህ ወጋ ወጋ እያረኩኝ ከላይ ያለው ፈሳሹ ወደ ውስጥ እንዲገባ አደርጋለሁ። ልክ እንደጨመርኩት ባማስለው ከድንቹ እኩል አይሆንም ማለት ነው። ምንድን ነው ትልቀቱ የእንቁላሉ ማለት ነው። ስለዚህ ልክ ከድንቹ እኩል ቁርጥራጭ እንቁላሎች እንዳገኝ ማለት ነው። እንደዚህ ትንሽ እሳት መታ እስከሚያደርገው ድረስ መጠበቅ መቻል አለብኝ። አያችሁ፣ አሁን ድንቹ ላይ የተለጠፈ እንቁላሉ፣ ድንቹን ድንቹ የሚያካክሉ የእንቁላል ቁርጥራጮች አገኘን። ከዛ ምን አደርጋለሁ መሰላችሁ? ቃሪያ እንደዚህ ጨምራለሁ። ይታያችኋል። በጣም ጥቂት፣ ግማሽ የሻይ ማንኪያ ወይም አንድ የሻይ ማንኪያ በሏት፣ ጥንጥዬ ቅቤ አደርጋለሁ። ለምንድነው መሰላችሁ ማረገው? ቅቤ ስለመሆኑ ብቻ ሳይሆን ሽታው፣ ይሄ ቅቤ ውስጥ ያለው የነጭ አዝሙድ፣ የጥቁር አዝሙድ፣ የኮሰረት ቃና እንዲጋባበት እንቁላሉ ላይ እፈልጋለሁ ማለት ነው። ለዛ እንደዚህ ትንሽ ቅቤ አደርጋለሁ። ጨው ያንሰዋል። ጨው ትንሽ እንደዚህ አደርጋለሁ። ይበቃዋል ማለት ነው። ጥንጥዬ የቃሪያዋን ቃና ይውሰድ። አሁን እሳቱን አጠፋለሁ። ጨረስኩ እንቁላል። እንቁላል ወጥቶም ይበስላል ታውቃላችሁ አይደለ? በመጥበሻው ግለት ብቻ ይበስላል። በጣም ጥቂት እሳት ነው የሚበቃው። አሁን ደግሞ እንቅመሳት፣ እንቅመሳት። ከዛ ሚጥሚጣ ግድ ነው አይደለ? ግድ ነው። እንዲህ እናደርግና ከዛ መጀመሪያ በዚች ጋር ሮጣ ሄደችው እንደዚህ እናነሳታለን። አያችሁት? በጣም የምትጥም ሀገረኛ እንቁላል ጥብስ ነው የሰራነው። ወይም እንቁላል ፍርፍር በሉት፣ ኦምሌት በሉት፣ በድንች የፈለጋችሁትን በሉት። ግን ህይወቴን ነው የምላችሁ፣ እኔ እንቁላል ላይ ትንሽ ቅቤ ጠብ ከተደረገበት በቃ የሆነ ሀገራችሁን የሚያስታውሳችሁ ነገር አለ። በእውነት ነው የምላችሁ። ለምን እንደሆነ አላውቅም፣ ይገናል በጣም እና በጣም ነው ደስ የሚለኝ እንደዚህ ትንሽዬ ቅቤ፣ ለቅቤው ሳይሆን ለቅመሙ፣ በተለይ በተለይ ውስጡ ስላለው ቅመም። ምንም ጥያቄ የለውም፣ ይጣፍጣል። ሀገረኛ ናት። ቅቤዋ በአንዴ እንዲህ ነው የቀየረችው። እንዲህ ታውቃላችሁ፣ እንደሱ ነው የቀየረችው። ለማንኛውም ግን ያው በዚህ መልኩ እንግዲህ ሰርተን መመገብ እንችላለን ማለት ነው። የቦረቦርነውን ከድንች ውስጥ ያወጣነውን ድንች አልጣልነውም። ይሄ እንግዲህ በጣም ቀላሉ ነው። ሌላም ሌላም እንግዲህ በጣም ምንድን ነው የሚባለው፣ በጣም የተሻለ ምግብ ሰርተን ማቅረብ እንችላለን ከውስጥ በቦረቦርነው ድንች ለማለት ያክል ነው። እኔ እንደዚህ ሰርቼ ያቀረብኩት እንግዲህ ያው ቀላሉ ነው እንደነገርኳችሁ። ምግባችን በጣም ቆንጆ ነው። ያው ምንም እንኳን እንቁላል ቢሆንም ድንች ስላለው እንግዲህ ለቁርስ እንበለዋለን ማለት አይደለም። ቢቻል እንደው ለምሳ፣ ለራት፣ ለቁም ምሳ ብትመገቡት ብዬ እላለሁ። ምክንያቱም በጣም ከእንጀራው ጋር ጥግብ ነው የሚያደርገው። በጠዋት ደግሞ ጠገብገብ ብለን ከብደን ከቤታችን እንዳንወጣ ማለት ነው። ለማንኛውም ግን እንደ ሰርታችሁ ተጠቀሙ ብዬ እላለሁኝ። ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን subscribe እያረጋችሁ፣ ስራዬን ደግሞ ካደነቃችሁ like ማድረጋችሁን አትርሱ። እንዲሁም ደግሞ ጠፋሽ የምትሉ ልጆች የደወል ምልክቷን እየነካችሁ all የምትለዋን ጠቅ እያረጋችሁ ሁል ጊዜ የምሰራው ቪዲዮ ለእናንተ እንዲደርስ አድርጉ። በተረፈ በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።